የአማራ ሕዝብ በአሸባሪው ትህነግ በኩል ከፊቱ የተደቀነበትን አደጋዎች እንደቀደመው ጊዜ ሁሉ በጀግንነትና በድል ለመሻገር ሁሉም በጋራና በአንድነት ሊቆምና ግዳጁን ሊወጣ ይገባል ሲሉ የሀገር ሽማግሌዎች ተናገሩ። የአማራ ሕዝብ ስነልቦና መገለጫውም ሆነ የተግባር ግብሩ እብሪተኝነት ሳይሆን በአሸናፊነትና በብልሃት የተሞላ መሆኑን ለጥፋት ቡድኖች በፉከራ ሳይሆን በተግባር ማሳየት ይገባዋል ብለዋል። ጋሻው ፈንታውን።
እናወራርዳለን እና የኋላ
የደጃዝማች በላይ መኮንን ልጅ ናቸው አቶ አለምነህ በላይ። በኢትዮጵያ የተለያዩ ቦታዎች በስራ ኃላፊነት አገልግለዋል። በንጉሱ ዘመንም ለ10 ዓመታት ያህል የሕዝብ እንደራሴ ሆነው ሀገራቸው የሰጠቻቸውን ግዴታ ተወጥተዋል። የአማራ ሕዝብ የራሱ የሆነ የስነ ልቦና ከፍታን የተላበሰም፣ እንደ ሕዝብ ሁሌም የማሸነፍ ስነ ልቦናው ተፈጥሯዊ ባህሪው ነው ብለው፣ የአማራ ሕዝብ ከነኩት የማይተኛም፣ የሰው የማይነካ፣ የራሱንም የማይሰጥ፣ ትናንት ከአባቶቹ የወረሰው ጀግንነት ለዛሬ ስንቅ የሆነው ሕዝብ ነው ሲሉ አንድነቱንና ጀግንነቱን በጉልህ ያወሳሉ።
አማራ ጀግና ህዝብ ነው፣ የታወቀ ነው። ትንሽ ስትነካበት ይቆጫል። ግን ጊዜ የሰጠው ቅል ድንጋይ ይሰብራል ሆኖ በዛም መልኩ ብዙ አጸፋ ግፍ እየተፈጸመበት በመሆኑ ታግሶ የሚጠብቀው ነገር አለ።
አቶ ሁንልኝ ጥጋቡ ከንጉሱ ዘመን የሬዲዮ ኦፕሬተርነት እስከ ደርግ መንግስት መለዮ ለባሽ ወታደርነት፣ አሁን ደግሞ የአዲስ አበባ ከተማ አስተዳደር ንግድና ዘርፍ ማህበራት ምክር ቤት የዳይሬክተሮች ቦርድ አባልነት እያገለገሉ ይገኛል። የአማራን ሕዝብ የራሱ የሆነውን ማንነት ወግና ፍልስፍና ትቶ በትህነግ ሴራ ታሪካዊ ድንበሩን ተነጥቆ ቆይቷል። ዛሬ በጀግኖቹ ልጆች ማንነቱም ሆነ ድንበሩ ተመልሷል ብለው፣ እንደ ትናንቱ የአማራን ሕዝብ የስነ ልቦና ከፍታም በውሸት ፕሮፓጋንዳ ማደብዘዝ አይቻልም። አማራ ካለት የጠነከረ ስነ ልቦና ባለቤትና አትንኩኝ ባይ፣ ከነኩትም የማይመለስ መሆኑን ታሪኩም ግብሩም መስካሪ መሆኑን ማወቅ ያስፈልጋል ይላሉ።
አይነካም። ኧረ አንዳንድ ጊዜስ እምቢ ነው መልካም፣ አንበሳ ጠጉሩን ዝንብ አያስነካም ይባላል። አይነካ፣ ከተነካ ግን ደግሞ እንተው፣ ጉራውን እንተው፣ ተግባር ይመልሰዋል። እንደው የቅርቡን እንኳ ብናይ ሚሊሺያው ልዩ ኃይሉ የሰራውን ገድል የእናንተው ትውልድ፣ እኔም ያለው እኔማ ከጥንት ጀምሬ አውቀዋለሁ። ጥሩ ትምህርት ሰጥቷችኋል። አማራ ምን ማለት እንደሆነ አሳይቷል።
የአማራ ሕዝብ ድንበሩ ተከዜ እንጂ ከዚያ ወዲህ የኔ ብሎ በብሪት ማሰብ የውሃ ላይ ኩበት ነው። ታሪክም ሕዝቡም የማይቀበለውን እውነታ ይዞ ዛሬም ለትግል መሰለፍ ዋጋ ያስከፍላልን ብለዋል።
ተከዜ ነው ድንበሩ ድሮም ጀምሮ። ከተከዜ ወዲህ ወደ አማራ ትግሬ የሚባል የለም። ወሰኑ የታወቀ ተከዜ ወንዝ ነው።
ይሄን ትግሬዎቹም ጠንቅቀው ያውቁታል። በቀዳማዊ ምኒልክ ጊዜ ጀምሮ ተከዜ ማዶ የነሱ፣ ከዛ ወዲህ የአማራ ክልል እንደሆነ።
ቋንቋ ሊለመድ ይችላል። ከተከዜ ወዲህ ትግሬ ግዛት የለውም።
በትናንት በትር ዳግም ለመመለስ የኋልዮሽ እየተጓዘ ያለው ትህነግ ጉዞ መክሸፉንና መንኮታኮቱን ረስቶም ዛሬም ከአማራ ሕዝብ የማወራረደው ሂሳብ አለ ብሎ ለዳግም ጥፋት መምጣቱ መቀበሪያውን አርቆ እየቆፈረ መሆኑን ማወቅ አለበት ሲሉም አንስተዋል።
እናወራርዳለን እና የኋላ ሲያወራርዱ ግን አይበጅም።
ታሪካችን ነው። አገርን፣ ወሰንን፣ ድንበርን ማስከበር መጠበቅ የነዋሪው ኃላፊነት ነው ብቻም አይደለ፣ የመንግስትም ኃላፊነት ነው።
ከማን ጋር ነው የሚወራረድ? ይልቅ አዎ የጣሊያን የባንዳ የልጅ ልጆች ይሄ ለነሱ ታሪካቸው ስላልሆነ ምንም ምናቸውም አይደል።
ትህነግ በአማራ ሕዝብ በኩል የተጀመረውን የመሬት ላይ ትግል በትክክል ባለመገንዘብ ዛሬም ለጥፋት ዳግም መነሳቱም የአማራን ሕዝብ ጠንካራ መንፈስና አንድነት ያላበሰ ተግባር ሆኗል። ይህን በድል ለመወጣትም ከመቼውም ጊዜ በላይ የአማራ ሕዝብ አንድነቱን ማጠናከር አለበት። ይህም በተግባር የተደገፈ ሊሆን ይገባል ተብሏል።
ምንጊዜም አማራ አንድ ነው። በኃይል በአንድነት ታግሎ ነፃነቱን የሚያስከብር፣ ድንበሩን የሚጠብቅ ነው።
የአማራ የትግራይ ምሁራን ጠንክረው መነሳት አለባቸው። አይ ካሉ ደግሞ አማራ መብቱን ማስከበር መቻል አለበት።